ሰላም እንደምናመሻችሁ ተመልካቾቻችን፣ የኢቲቪ 57 ዜናችን ቀጥሏል። የሁለት ሰዓቱን አበይት ጉዳዮች ላስተዋውቃችሁ። በኢትዮጵያና በጅቡቲ መካከል ያለውን ዘርፈ ብዙ ግንኙነት ማጠናከር እንደሚገባ የጅቡቲ ሪፐብሊክ ብሔራዊ ምክር ቤት አፈ ጉባኤ ድልኤታ መሐመድ ድልኤታ ተናገሩ። የአማራ ክልል ያቀረበውን የሰላም ጥሪ በመቀበል ችግሮችን በውይይት መፍታት እንደሚገባ በክልሉ የተለያዩ አካባቢዎች የሚገኙ ነዋሪዎች ጠየቁ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በገበታ ለሀገር ፕሮጀክት በዳውሮና በኮንታ ዞኖች የተሰሩ ስራዎች በሌሎች የክልሉ አካባቢዎች መሰል ስራዎችን ለማስፋት የሚያነቃቁ እንደሆኑ ተገለጸ። ከውጭ እስራኤል በጋዛ ላይ እያደረሰች ያለችውን ጥቃት ሙሉ በሙሉ እስካላቆመች ድረስ እስረኞችና ምርኮኞችን አስመልክቶ ንግግር እንደማይኖር ሐማስ አስታወቀ። የሚሉት አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። አጫጭር ጉዳዮችን እናስቀድማለን። በቻይና ያደረጉት ጉብኝት ለኢትዮጵያ ከተሞች የሚጠቅሙ ሀሳቦችና ልምዶች የተገኙበት መሆኑን ከንቲባ አዳነች አቤቤ ገለጹ። በቻይና አስደናቂና ፈጣን እድገት ባስመዘገቡ ከተሞች የተሳካ የስራ ጉብኝት በማድረግ ላይ መሆናቸውንም ተናግረዋል። በሻንጋይ ጉብኝታቸው ከከተማዋ ከንቲባ ጎንግ ዜንግ ጋር ባደረጉት ውይይት የሁለቱ ከተሞች እህትማማች ስምምነት ለመፈራረምና ግንኙነቱን ይበልጥ በማጠናከር በጋራ ለመስራት መስማማታቸውን ገልጸዋል። በቆይታቸውም የሻንጋይ ከተማ የትራንስፖርት ማኔጅመንት፣ የቴክኖሎጂ ፈጠራ፣ የሚውዚየም አገልግሎት፣ የቆሻሻ አስተዳደር ማዕከልና የሎጂስቲክ አገልግሎቶችን መጎብኘታቸውን በማህበራዊ ትስስር ገጻቸው አስታውቀዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ከመኪና አስመጪዎች፣ አምራቾችና የተሽከርካሪ ማህበራት ጋር ውይይት አደረገ። የውይይት መድረኩ የትራንስፖርትና ሎጂስቲክስ ሚኒስቴር ከኢንዱስትሪ ሚኒስቴር ጋር በጋራ ያዘጋጁት ነው። ውይይቱ አስተማማኝ፣ የተቀናጀ፣ ዘመናዊና ደህንነቱ የተረጋገጠ የትራንስፖርትና ሎጂስቲክስ ዘርፍን ለመፍጠር ወሳኝ መሆኑ ተመላክቷል። የብዙሀን ትራንስፖርትና ነዳጅ ከሚጠቀሙ መኪኖች የሚወጣውን ዶላር ማስቀረት እንዲሁም ለኤሌክትሪክ መኪኖች ትኩረት መስጠት የመንግስት ሀሳብ ስለመሆኑም ተጠቅሷል። በሸገር ከተማ አስተዳደር ሰበታ ክፍለ ከተማ የሚገኘው የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ባቡር ጣቢያ ለአገልግሎት ክፍት ለማድረግ የማስጀመሪያ መርሃ ግብር ተከናወነ። የባቡር ጣቢያው መከፈት የሸገር ከተማ አስተዳደር ሰበታ ክፍለ ከተማን ኢኮኖሚያዊና ማህበራዊ እንቅስቃሴን በመደገፍና የስራ ዕድል በመፍጠር ጉልህ አበርክቶ ይኖረዋል ተብሏል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ደንጌ ቦሩ የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ከፍተኛ መጠን ያለውን ጭነትና ሰዎችን በማጓጓዝ ለሁለቱ ሀገራት ኢኮኖሚያዊና ማህበራዊ መስተጋብር ከፍተኛ አስተዋጽኦ እያበረከተ እንደሚገኝ ተናግረዋል። የባቡር ትራንስፖርት አገልግሎቱ ይበልጥ ወደ ህብረተሰቡ እንዲደርስ ለማስቻል በኢትዮጵያና በጅቡቲ የተለያዩ ከተሞች አሁን ካሉት 20 ባቡር ጣቢያዎች በተጨማሪ አዳዲስ ጣቢያዎችን በመክፈት ላይ የሚገኝ ሲሆን አንዱ የሰበታ ባቡር ጣቢያ ነው ተብሏል። ዘገባው የሪፖርተራችን ሀምራይት ብርሃኑ ነው። ተመልካቾች፣ የኢቲቪ 57 ዜናችን ይቀጥላል። አብራችሁን ሁኑ።
ሲቢኢ ፔይ ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ነጋድራስ የሥራ ፈጠራ ውድድር የፍጻሜ ፕሮግራም አምስት ተወዳዳሪዎች 1 ሚሊዮን ብሩን ለማሸነፍ ይወዳደራሉ። አብዲዋቅ በቀለ፣ ታምራት አበራ፣ ሜላት ሱለይማን፣ ዮሐንስ ወልደ ኪዳንና እግዜር ያለው አየለ ለፍጻሜው ተፋጠዋል። 1 ሚሊዮን ብሩን ማን ያሸንፋል? የምዕራፍ 1 የፍጻሜ ውድድር ምላሹን ይዞ ይመጣል። እሁድ ከቀኑ 9 ሰዓት ጀምሮ በኢትዮጵያ ቴሌቪዥን በቀጥታ ስርጭት ይተላለፋል። ነጋድራስ የነጋዴ ራስ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ወደ ዝርዝር ጉዳዮቻችን እናልፋለን። በኢትዮጵያና በጅቡቲ መካከል ያለውን ዘርፈ ብዙ ግንኙነት ማጠናከር እንደሚገባ የጅቡቲ ሪፐብሊክ ብሔራዊ ምክር ቤት አፈ ጉባኤ ዲልኤታ መሐመድ ዲልኤዳ ተናገሩ። አፈ ጉባኤ ዲልኤታ የኢፌዴሪ ሕዝብ ተወካዮች ምክር ቤት ባካሄደው 10ኛ መደበኛ ጉባኤ ላይ ንግግር አድርገዋል። አፈ ጉባኤው ኢትዮጵያና ጅቡቲ የጋራ ችግሮቻቸውን በጋራ መፍታት የሚያስችል አቅም መገንባት እንዳለባቸው አንስተዋል። በኢትዮጵያ ያደረጉት የስራ ጉብኝት ዋና ዓላማም በሀገራቱ መካከል ያለውን ትብብር ማጠናከር እንደሆነ ገልጸዋል።
Nous sommes tous les deux très fiers du chemin parcouru et du succès.
የኢትዮጵያ ጉብኝቴ ዋነኛ ዓላማ ትብብርን ማጠናከርና የተሻለ ምዕራፍን መክፈት ነው። ኢትዮጵያ ጠንካራ ሀገር ናት። ጅቡቲና ኢትዮጵያ አብረው መሄድ አለባቸው። እሴቶቻችንና ለሰላምና ብልጽግና ያለን ፍላጎት ተመሳሳይ ነው። የተጋፈጥናቸው ችግሮችና ኃላፊነቶቻችንም እንደዛው። ስለዚህ በጋራ ችግሮቻችንን መጋፈጥና ማስወገድ ይገባናል።
የረጅም ዓመታት ግንኙነት ያላቸው ኢትዮጵያና ጅቡቲ በንግዱ ዘርፍ ያላቸውን ትስስር ይበልጥ ለማጠናከር ጅቡቲ ፍላጎት እንዳላት የገለጹት አፈ ጉባኤው ጠንካራ አህጉር ለመፍጠር በዚህ ግንኙነት ውስጥ ሌሎች የአፍሪካ ሀገራትንም ማካተት ይገባል ብለዋል።
Le groupe d'amitié parlementaire djibouti-éthiopien a été formé dans le but de promouvoir
ጅቡቲና ኢትዮጵያ አንዳቸው ለአንዳቸው የንግድ አጋር ናቸው። ጅቡቲ የኢንቨስትመንት በሯ ክፍት ነው። ከኢትዮጵያ ጋር ያላትን የንግድ ትስስር ለማጠናከርም ፍላጎት አላት። በዚህ ግንኙነት ውስጥ ሌሎች የአፍሪካ ሀገራትንም ማካተትና አህጉሪቱን ማጠናከር ይገባል።
አጠቃላይ የሀገራችንን ገጽታ የሚቀይረው የኛ ጉልበት፣ የኛ ጭንቅላት፣ የኛ ሀብት መሆኑን ማመን ያስፈልጋል። አቅማቸው የቻለ ዜጎች በሙሉ በተለያየ መንገድ ለገበታ ለሀገር የሚችሉትን እያዋጡ ይገኛሉ። ይህ ስራ ተጠናክሮ መቀጠል አለበት፣ ባህልም መሆን አለበት።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በገበታ ለሀገር ፕሮጀክት እየተከናወኑ ያሉ ስራዎች የክልሉን እምቅ የቱሪዝም አቅም ከመግለጥ ባለፈ የቱሪዝም ጸጋዎች የኢኮኖሚ አመንጪ እንደሆኑም ማሳያ ሆኗል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በገበታ ለሀገር ፕሮጀክት በዳውሮና በኮንታ ዞኖች የተሰሩ ስራዎች በሌሎች የክልሉ ዞኖች መሰል ስራዎችን ለማስፋት የሚያነቃቁ እንደሆኑም ክልሉ ገልጿል። ብሩክ ተስፋዬ ዝርዝር አለው።
የበርካታ ሰው ሰራሽና ተፈጥሯዊ ሀብቶች መገኛ ነው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል። በገበታ ለሀገር እንደ ሌሎች የሀገሪቱ አካባቢዎች ሁሉ የክልሉን የተዘነጉትን ሀብቶች የሚያስታውሱ፣ የተሸፈኑትን የሚገልጡ ስራዎች በአጭር ጊዜ ፈጠራና ውበትን ደምረው እውን ሆነው ታይተዋል። የጊቤ 3 የውሃ ኃይል ማመንጫ ሐይቅን ተንተርሶ ለአገልግሎት የበቃው የሀላላ ኬላ ሪዞርት የክልሉንም ሆነ የዳውሮ ዞንን ባህልና ታሪክ፣ ተፈጥሮና እሴት በሚያሳይ መልኩ ተሰርቶ አንድም የቱሪዝም መስህብ ሌላም የኢኮኖሚ አቅም መሆን ችሏል። ከዚህ በተጨማሪም በኮንታ ዞንና በዳውሮ ዞን መካከል የሚገኘውን የግዙፉ የአፍሪካ ዝሆን መኖሪያና ስድስት ሐይቆችን ያቀፈው የጨበራ ጩርጩራ ብሔራዊ ፓርክ ተጨማሪ ውበት ለክልሉም ሆነ ለኢትዮጵያ ተደማሪ የኢኮኖሚ አቅም መሆን የሚያስችሉ ስራዎች እየተከናወኑበት ነው። በገበታ ለሀገር በዳውሮ ዞንና በኮንታ ዞን እየተሰሩ ያሉ ስራዎች በሌሎች የክልሉ ዞኖች መሰል ስራዎችን በተቀናጀ አግባብ ለመስራት የሚያነቃቁ መሆናቸውን ነው ክልሉ የሚገልጸው።
በተለይ በአሁኑ ሰዓት በጨበራ ጩርጩራ ብሔራዊ ፓርክ ውስጥ በገበታ ለሀገር ኮይሻ አካል በመሆን አሁን ቅንጡ ልክ የሀላላን ደረጃ በጠበቀ መንገድ እዛም በተመሳሳይ አንድ በግል ባለሀብትና አንድ በጠቅላይ ሚኒስትሩ በገበታ ለሀገር ፕሮጀክት የተሰራ ያለ ታላቅ የቱሪስት መዳረሻ አለ። እነዚህ ሲደመሩ የክልላችንን የቱሪዝም አቅም በጣም ከፍ ማድረግ የሚችሉ፣ ወደፊት ማስወንጨፍ የሚችሉ፣ በሌሎች ዞኖች ላይ ያልተነኩ የእምቅ ሀብቶች፣ ተፈጥሯዊ፣ ሰው ሰራሽ፣ ባህላዊ ቅርሶችን ወይም የቱሪስት መዳረሻዎችን አቅደን፣ አቀናጅተን፣ አደራጅተን ወደ ተግባር ማግባት እንድንችል ወደፊት የሚያስወነጭፉ ናቸው።
በገበታ ለሀገር ፕሮጀክት የተሰሩ ስራዎች በቱሪዝም ዘርፍ ያሉ ጸጋዎች የኢኮኖሚ አመንጪ እንዴት መሆን እንደሚችሉ አቅጣጫን ያሳየ ስለመሆኑም ተገልጿል።
የቱሪስት መዳረሻዎችን፣ መስህቦቻችንን ኢኮኖሚን generate ማድረግ ወደሚችሉበት ደረጃ ላይ በመውሰድ፣ የስራ እድሎችን በመፍጠር የሀገር ውስጥም ሆነ የውጭ ሀገር ገቢ በጣም ማጠናከር እንድንችል ትልቅ ስራዎችን እየሰራ ነው የምንገኘው። ይሄም ትልቁ መነሻችን የሆነው የጠቅላይ ሚኒስትር ፕሮጀክት የገበታ ለሀገር ፕሮጀክቱ ትልቅ የክልሉ መንግስት መነሳሻ ማዕዘን ድንጋይ ሆኖ አቅም ሰጥቷል የሚል ሀሳብ በእኛ በኩል ተይዞ የተሰራ ነው ያለው።
የውጭም ሆነ የሀገር ውስጥ አልሚዎች በቱሪዝም ስራዎች በስፋት እንዲሳተፉ ለማስቻል አሳሪ የነበሩ ሕጎችን በማሻሻል ቀልጣፋ አሰራሮች እንዲኖሩ መደረጉንም ክልሉ አብራርቷል።
በተለይ ደግሞ የውጭ ባለሀብቶች በክልላችን ላይ ባሉ የቱሪስት መዳረሻዎች ላይ መጥተው የሀገር ውስጥም የውጭ ሀገር ኢንቨስተሮችም መጥተው ማልማት እንዲችሉ እንደ ክልል መንግስት ከተወሰዱ እርምጃዎች አንዱ የኢንቨስትመንት ህግን ከማሻሻል ረገድ ease of doing business በጣም ቀለል ለማድረግ፣ ቢሮክራሲዎችን ለመቀነስ፣ ህጎችን፣ አሳሪ ህጎችን ከፈት ከማድረግ ረገድ፣ መመሪያዎችን ከፈት ከማድረግ ረገድ በጣም ትልቅ እርምጃ ተወስዷል። ይህም የክልሉ መስተዳድር ምክር ቤት እጅግ ሊመሰገን የሚገባ፣ ኢንቨስተሮች ሲመጡ የማይጉላሉበት፣ በሚፈልጉ ደረጃ ላይ ዋስትናቸው፣ ደህንነታቸው ተጠብቆ በጣም በፈጠነ መንገድ መስራት በሚችሉበት ዘርፍ ላይ ለመስጠት ለመስራት አንዱ ትልቁ ዝግጁነት እሱ ስለሆነ እሱ part በጣም የተፈታና የተስተካከለ ነው።
መንግስት በ10 ዓመት መሪ የልማት እቅዱ ትኩረት ከሰጣቸው ዘርፎች ከቀዳሚዎቹ ከአምስቱ አንዱ ቱሪዝም እንደሆነ ይታወቃል።
የኮይሻ ፕሮጀክት ኢትዮጵያ ያላትን ጸጋ ለመጠቀም እያደረገች ያለችው ጥረት አካል መሆኑን የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ተናግረዋል። እያንዳንዱን አካባቢውን የማልማት እንቅስቃሴ የሚከናወነውም የቦታውን የተፈጥሮ ሀብት ከግምት በማስገባት መሆኑን ነው የገለጹት።
ሀላላ የመሬት አቀማመጡ፣ ውሃው ታሪክ ነበረው። እዚህ ደግሞ በአፍሪካ ውስጥ ትልልቅ የሚባሉ አጥቢዎች ያሉበት አካባቢ ነው። ዝሆን አለ፣ ጉማሬ አለ፣ አንበሳ አለ፣ ጎሻ አለ፣ እና ሌሎች በጣም ብዙ አዕዋፋት አሉ። ከዛ ውጭ ደግሞ ያው equatorial rain forest የሚባል በጣም ጥቅጥቅ ዛፍ ያለበት፣ አልፎ አልፎ ወደዛ አካባቢ ደግሞ grassland ያለው ነው እና አዕዋፍ አሉ። ተነግሮ የማያልቅ ሌላ ጸጋ ነው ደግሞ ይሄኛው አካባቢና አካባቢውን የምናለማው እንደየጸጋው ነው። ይሄ ብዙ በስምም ማናውቀው ይሄን ያክል ሀብት የተሸከመ በጣም ውብ አካባቢ፣ ሙዙ ምኑ አጥሩ ሁሉ ሙዝ ነው እና ያንን ለም አካባቢና በተፈጥሮ የታደለ ለኢንቨስትመንትም ለቱሪዝም የሆነ አካባቢ ለማልማት ነው።
ኢትዮጵያ ያላትን የተፈጥሮ ሀብት ተጠቅማ የቱሪዝም ዘርፉን ለማሳደግ የምታከናውናቸው ተግባራት ውጤት እያመጡ መሆኑንም ኢንጂነር ሀብታሙ ገልጸዋል።
ቱሪዝምን ማልማት አለብን። ውብ ሀገር ናት። የተለያየ demography ያላት ሀገር ናት። የመሬት አቀማመጥ ያላት ሀገር ናት። ውብ ሕዝብ ያለባት ሀገር ናት እና ሀብቷን ተጠቅማ፣ ያላትን ሀብት ተጠቅማ መልማት አለባት እና አንዱ ትልቁ ችግር የነበረው በእንደዚህ አይነት ውብ ቦታዎች ላይ ደረጃቸውን የጠበቁ ቦታዎች አለመኖራቸው ነው። መሰረተ ልማት አለመኖሩ ነው። ትኩረትም ለዘርፉ አለመስጠታችን ነው። ስለዚህ አሁን እንግዲህ ገበታ ለትውልድም ጭምር ያሉትን ስናለማ በርካታ መዳረሻዎች ይኖሩናል። እነዚህ የጠቅላይ ሚኒስትሩ initiative ፕሮጀክቶች ናቸው። ነገር ግን private ኡም እየሰራ ነው። የሚገርመው private ኡም በሚገርም ጥራት ደረጃ እየሰራቸው ነው አሁን እና አላማችን እኛ ወደምንፈልገው አላማ እየሄደ ነው ማለት ነው።
የኮይሻ ፕሮጀክት ለአካባቢው ማህበረሰብ ዘርፈ ብዙ ጠቀሜታ እንዳለው የአካባቢው ነዋሪዎች ገለጹ። በተፈጥሮ ሀብት የበለጸገው አካባቢው ለወጣቶች የስራ ዕድል መፍጠሩንና በአካባቢው የተሻለ እንቅስቃሴ መኖሩን አንስተዋል። አስተያየቶቻቸውን ተከታትለን እንመለስ።
በዋናነት ይህ ፕሮጀክቱ ወደዚህ መምጣቱ ትልቅ ነገር ነው። ፕሮጀክቱ በመምጣቱ ለአካባቢ ወጣቶች ብዙ ስራ እድል ፈጥሯል። ለፕሮጀክቱ material በማቅረብ፣ የውስጥ ሰራተኞችን በመቅጠር፣ ስራ አጦችን እዛው በማሳተፍ የተሻለ effective የሆነ ስራ እየተሰራ ነውና ፕሮጀክቱ ወደዚህ መምጣቱ ትልቅ achievement ነው ለኔ።
ዘርፈ ብዙ ጠቀሜታ ያለው ፕሮጀክት ነው። አካባቢያችን በተፈጥሮ የበለጸገ ነው። አየሩ ተስማሚ ነው። ብዙ የቱሪስት መዳረሻ ያለበት አካባቢ ነው። እኛ እንኳን ብዙ እውቀቱ የለንም እዚሁ እያለን በፊት ላይ ማለት ነው። ግን አሁን ይሄ ፕሮጀክት ከተጀመረ በኋላ በጣም ብዙ የስራ እድል ተፈጥሯል። አካባቢያችንን የምናውቅበት ብዙ እድል ተፈጥሯል። በጣም ደስተኞች ነን በፕሮጀክቱ። ብዙ እንቅስቃሴዎች አሉ። ክልሉም አዲስ ክልል ሆኖ ከመደራጀቱ ጋር ተያይዞ በዚህ ጋር መንገድ አለ። ብዙ የመተላለፍ መኪናዎች እንቅስቃሴዎች ከበፊቱ የተሻለ እንቅስቃሴዎች አሉ። ፕሮጀክቱ ጋር ተያይዞ ብዙ ወጣቶች የስራ እድል ተፈጥሮላቸዋል።
እኔ ያው ከስራዬ ጋር ተያያዥነት ያለው ነው ፕሮጀክቱ። ማለት ብዙ በፕሮጀክቱ ዙሪያ የሚመጡ ሰዎችንም ተቀብዬ በማስተናገድ ቀደም ካለው ከስራ ሁኔታ ጋር ይህ ፕሮጀክት ከተጀመረ ጀምሮ ብዙ የሆቴል ስራ መነቃቃት የጀመረበት አይነት ሁኔታ አለ። ወደፊትም የሆነ ለውጥ ይመጣል ብለን እንጠብቃለን። ጥሩ ነገር እንዳለው ነው የማውቀው።
ለአመያ ከተማ ትልቅ የቱሪዝም ማዕከል ያደርጋታል። ጨበራ ጩርጩራ ደግሞ በዛም አልፎ ለስራ አጥ ወጣቶች ከፍተኛ የሆነ ስራ አጥ ወጣት ቁጥሮችን የሚቀንስ፣ አሁን ለምሳሌ እኔ እዛው ጨበራ ጩርጩራ ውስጥ ነው የሚሰራው፣ ፕሮጀክት ውስጥ material አቅራቢ ነኝ። በጣም ስራ እድል ፈጥሮልናል። ባይዟ ኮንታ አትታወቅም፣ ይቅር እንኳን በዓለም ደረጃ አሁን ታውቃለች።
እንግዲህ ድሮ መንገድ የለም፣ አሁን መንገድ ወጣ። ለውጥ ቆንጆ ደህና ለውጥ መጣ። በማኪና ሲመጣ ሰው ሲመጣ ለገበያው ለምኑም ጥሩ ተጠቅመናል። ሰው ሲመጣ ገበያ ይገኛል። ነግደን በደንብ እንበላለን።
አመያ ከተማ ላይ አሁን ገበታ ሀገር ፕሮጀክት ከተጀመረ ወዲህ አልጋ ቤቶች፣ ምግብ ቤቶች፣ ሆቴሎችና እንዲሁም የንግድ እንቅስቃሴ በከፍተኛ ሁኔታ ህዝቡን እያነቃቃና ህዝቡን ተጠቃሚ እያደረገ ያለው ነው። ወደፊትም ደግሞ እንግዶችን ለመቀበል አስፈላጊ የሆነ ግብአቶችን የሚወስዱት ከዚህ ከአመያ ከተማ ስለሆነ ለአመያ ከተማ ትልቅ ወሳኝ እድገት ምንጭ የሆነው ሀገር ገበታ ፕሮጀክት ነው።
እኔ ግቤ 4 ላይ ኮይሻ site ነው የሚሰራውና ብዙ ጓደኞቼ እዛ በአቅርቦት ይሰራሉ። አካባቢ ላይ ያለውን ነገር በማቅረብ የአካባቢውን ባህልም ተፈጥሮንም አንድ ላይ አስተሳስረን እያሳወቅን ስለሆነ አንደኛ አካባቢያችን ከዚህ በፊት ብዙም የማይታወቅ አካባቢ ነውና ገበታ ባመጣው ምቹ ሁኔታ እጅግ በጣም እየታወቀ ስለሆነ ባህላችንን በዚሁ አያይዘን እያሳደገን እንሄዳለን የሚል እምነት አለኝ።
ተመልካቾቻችን፣ የጨበራ ጩርጩራ የተፈጥሮ ጸጋ ምን እንደሚመስል ደግሞ በተንቀሳቃሽ ምስል እንከታተል።
በገበታ ለሀገር የተሰሩ ፕሮጀክቶች ለቱሪዝም ዘርፉ መነቃቃትን እንደፈጠሩ ይነገራል። ከስራ እድል ፈጠራ በተጨማሪ ለቱሪስት መዳረሻነትም አስተዋጽኦአቸው የጎላ ነው። መቅደላዊት ደረጀ በዚህ ጉዳይ ላይ ያሰናዳችውን እንከታተል።
የገበታ ለሀገር ፕሮጀክቶች ለኢትዮጵያ የቱሪዝም ዘርፍ ተጨማሪ እድሎችን እንዳመጡ ባለሙያዎች ይናገራሉ። ፕሮጀክቶቹ በአዳዲስ የቱሪስት መዳረሻ ስፍራ፣ በስራ እድል ፈጠራና በውጭ ምንዛሬ ግኝት አስተዋጽኦአቸው የጎላ ነው። ጎርጎራ፣ ሀላላ ኬላና ወንጪ በገበታ ለሀገር ፕሮጀክት የተሰሩ የቱሪዝም ልማት ስራዎች ናቸው። በጣና ሐይቅ ምዕራባዊ ዳርቻ የሚገኘው ጎርጎራ ፕሮጀክት ከ500 ዓመት በፊት አጼ ሱስንዮስ የነበሩበት ቤተ መንግስት ነበር። ጎርጎራ ከጎንደር በስተ ምዕራብ 63 ኪሎ ሜትር፣ ከባህር ዳር ጣና ሐይቅ 78 ኪሎ ሜትር በጣና ዳርቻ የምትገኝ ጥንታዊና ታሪካዊ የባህር ዳርቻ ናት። በውስጡም አምፊቲያትሮችን ጨምሮ ሬስቶራንቶች፣ ወደብና ሌሎች አገልግሎት መስጫ ግንባታዎች ተደርገውለታል። ሌላኛው የገበታ ለሀገር ፕሮጀክት አካል የሆነው በጥንታዊው የደረቅ ድንጋይ ካብ ኪነ ህንፃ የታነጸው ሀላላ ኬላ ነው። ሀላላ ኬላ በደቡብ ምዕራብ ክልል ኮንታ ዞን ከአዲስ አበባ 470 ኪሎ ሜትር ርቀት ላይ ይገኛል። ከ400 ዓመታት በፊት በዳውሮ ስመጥር ንጉስ ካዎ ሀላላ የስልጣን ዘመን ያስታሰረው ፕሮጀክቱ በ2 ዓመት ውስጥ ተገንብቷል። የገበታ ለሀገር የኮይሻ ኮሪደር ፕሮጀክት አካል የሆነው ሀላላ ኬላ ታሪካዊና ባህላዊ ሙዚየሞችንና የምርምር ማዕከላትን አካቷል። ሀላላ ኬላ ከተመረቀበት ጊዜ ጀምሮ እስከ ሐምሌ አጋማሽ ድረስ 20 ሺህ በላይ የሀገር ውስጥ ጎብኚዎች ጎብኝተውታል። በ24ኛው የዓለም የቱሪዝም ድርጅት ጉባኤ ላይ ምርጥ የቱሪዝም መንደር ሆኖ የተመረጠው ወንጪ ሐይቅ የገበታ ለሀገር ፕሮጀክት አካል ነው። ወንጪ ሐይቅ ከአዲስ አበባ ደቡብ ምዕራብ አቅጣጫ በ160 ኪሎ ሜትር ርቀት በደቡብ ምዕራብ ሸዋ ይገኛል። የወንጪ ደንዲ ኢኮቱሪዝም ፕሮጀክት የጤና ማዕከል፣ የቴሌኮም ማሻሻያ፣ የመዝናኛና የትምህርት ማዕከላት ይገኙበታል። በኦሮሚያ ክልል ደቡብ ምዕራብ ሸዋ የሚገኘው ወንጪ ሐይቅ ከ170 የቱሪዝም መንደሮች መካከል ቀዳሚ ሆኖ መመረጡን የተባበሩት መንግስታት የቱሪዝም ድርጅት ይፋ አድርጓል። በቀጣይ የሚገነቡት 8 ተጨማሪ የቱሪዝም መዳረሻዎች ገበታ ለትውልድ የሚል መጠሪያ ተሰጥቷቸዋል። በትግራይ ገረአልታ፣ በኦሮሚያ ጅማ፣ በአማራ ሐይቅ፣ በደቡብ ኢትዮጵያ አርባ ምንጭ ይገነባሉ። በቤንሻንጉል ጉሙዝ የህዳሴ ግድብ አካባቢና በደቡብ ምዕራብ ኢትዮጵያ ደግሞ በባለ ሀብቶች የሚገነቡ ይሆናል።
አጠቃላይ የሀገራችንን ገጽታ የሚቀይረው የኛ ጉልበት፣ የኛ ጭንቅላት፣ የኛ ሀብት መሆኑን ማመን ያስፈልጋል። አቅማቸው የቻለ ዜጎች በሙሉ በተለያየ መንገድ ለገበታ ለሀገር የሚችሉትን እያዋጡ ይገኛሉ። ይህ ስራ ተጠናክሮ መቀጠል አለበት፣ ባህልም መሆን አለበት።
የኢቲቪ 57 ዜናችን ቀጥሏል። ተመልካቾቻችን፣ ከአፍታ ቆይታ በኋላ ደግሞ የኢትዮጵያ ኢኮኖሚ በርካታ ችግሮችን በመቋቋም እድገት እያስመዘገበ መሆኑን የገንዘብ ሚኒስትሩ አህመድ ሽዴ መግለጻቸውን የተመለከተ ዘገባ ይኖረናል። ጠብቁ ነው። ተመልካቾቻችን፣ ኢቲቪ 57 በአጀንዳነት ወደ መረጠው ጉዳይ ነው የምናመራው። ከተለያዩ የኦሮሚያ ዞኖች የተውጣጡና በሻሸመኔ ቢሻን ጉራቻ ክፍለ ከተማ የተሃድሶ ስልጠናዎችን ሲወስዱ የቆዩ ከ1290 በላይ የቀድሞ የሸኔ የሽብር ቡድን አባላት ስልጠናቸውን አጠናቀው ወደ ማህበረሰቡ ተቀላቀሉ። እየተደረገ ያለው የሽብር ቡድኑን እንቅስቃሴ ለኦሮሞ ሕዝብ የማይበጅ ነው ያሉት ሰልጣኞቹ የቀድሞ ወዳጆቻቸው ወደ ሰላማዊ መንገድ እንዲመለሱ ጥሪ አቅርበውላቸዋል። ወንደሰን አፈወርቅ ዝርዝር አለው።
ጸጸት፣ የህዝብ መበደልና ስቃይ በእነዚህ የአሸባሪ ቡድን ሸኔ የቀድሞ አባላት አእምሮ ውስጥ የሚመላለሱ ናቸው። እነሱ እንደነገሩን አስቀድመው ቡድኑን ሲቀላቀሉ ገሚሶቹ ተታለው፣ አንዳንዶቹ ደግሞ ለህዝባችን እንታገላለን የሚልን ሀሳብ ይዘው ነበር ጫካ የገቡት። ሆኖም ግን ትግሉ ህዝብ የሚበደልበት ሆኖ ስለማግኘታቸው ነው የሚናገሩት።
Ammallee qabsoon deemaa turu yeroon deemaa jiru sun
ትግላችን ኦሮሞን የሚያሳድግ አልነበረም፣ ኦሮሞን የሚያሳንስ እንጂ እህትና ወንድማማቾችንም የሚያጋጭ ነው። የኦሮሞ ሕዝብንም ሕይወት የሚያበላሽ ነው።
መጀመሪያ ይጠቅማል ብለን አስበን ነው የገባንበት። ከገባንበት በኋላ ደግሞ ሀየ ነው አካል ነው ያየ ነው ማለት ነው። ለኦሮሞ የሚጠቅም አይደለምና ማለት ነው። ለሀገሪቱም የማይጠቅም ድርጊት ነው።
የምናደርገው ነገር ቢኖር በቃ ብሔርና ብሔረሰብ እንኳን ማጋጨት፣ ከብሔርና ብሔረሰብ አልፈን እንኳን የኦሮሞ ሕዝብን መጨቆን አለ። እርስ በራሳችን መገዳደል አለ።
እነዚህ የቀድሞ የሸኔ ሽብር ቡድን አባላት እንደሚሉት ከቡድኑ ወግነው ጫካ በዘለቁ ጊዜ እልፍ የጭካኔ በትሮችን በህዝቡ ላይ አሳርፈዋል። ከቡድኑ ጋር በነበሩባቸው ጊዜያትም የተለያዩ ወንጀሎች ተፈጽመዋል።
የሰው ልጅ ማለት ነው የመንግስት አባል ነው ብሎ ከተያዘ ይቃጠላል በእሳት። እንዲህ አይነት ድርጊት አስቀየመን ታውቃለህ። ስርዓቱ ስርዓት አይደለም። ህዝቡን እየጨረስን ነበር።
አባት እያለ እናት እያለች ሴት ልጅ ከዛ ወጥታ ስትደፈር እኔ አይቻለሁ አውቃለሁኝ ማለት ነው።
እነዚህ ወደ ሰላማዊ ህይወት ለመመለስ የወሰኑ የቀድሞ የቡድኑ አባላት በትጥቅ ትግል ውስጥ እየተንቀሳቀሱ ያሉ የቀድሞ ወዳጆቻቸው ወደ ሰላማዊ መንገድ እንዲመለሱም ጥሪ አቅርበውላቸዋል።
Obboloota kiyyallee yoo dhuguma na dhagaa
እህት ወንድሞቼ የእውነት የሚሰሙኝ ከሆነ ትግሉ የኦሮሞ እሴትን የሚወክል አይደለም። እናንተ የምታደርጉት ነገር በህይወት የሚያቆይም አይደለም።
የሰው ህይወት እያጠፋችሁ ነው። አብረን እያጠፋ ነው ነበርን። ምንም ቅያሬ ያመጣ ነው የለም። ስለዚህም ግቡ፣ በሰላም ግቡና ይሄው እንደኛ ማለት ነው። በሰላም ኑሩ። ህዝቡን አታሰቃዩ። የኦሮሞ ህዝብንም አታሰቃዩ፣ የአማራ ህዝብንም አታሰቃዩ። ኑ ውጤት የለሁም።
ወንድምና ወንድም እየተጋደለ ነው እና የኦሮሞ ህዝብ ምንም ክብር አላገኘም። በዚህ ትግል ምንም ክብር አላገኘም እና ወደዚህ መጥተው ወደ ሰላማዊ መንገድ መጥተው ያጡትን ነገር መጠየቅ ይችላሉ።
ከተለያዩ የኦሮሚያ ዞኖች የተውጣጡና በሻሸመኔ ቢሻን ጉራቻ ክፍለ ከተማ የተሃድሶ ስልጠናዎችን ሲወስዱ የቆዩ 1295 የሚሆኑ የቀድሞ የሽብር ቡድኑ አባላት ስልጠናቸውን አጠናቀው ወደ ማህበረሰቡ ተቀላቅለዋል። በአባ ገዳዎች ፊትም ጥፋተኝነታቸውን አምነው ይቅርታ ጠይቀው ህብረተሰቡንም ለመካስ ቃል ገብተዋል። በኦሮሚያ ብልጽግና ፓርቲ ጽህፈት ቤት የፖለቲካ መምሪያ ኃላፊ አቡሌ አበጋዝ እንደሚሉት እነዚህ የሽብር ቡድኑ አባላት ወደ ሰላማዊ እንቅስቃሴ እንዲመለሱ የሚያስችላቸውን ስልጠናዎች ሲወስዱ ቆይተዋል።
ዋነኛ ትኩረት አድርገን ስንሰራ የነበረው የታድሶ ስልጠና ነው። የታድሶ ስልጠና ማዕከል የሚያደርገው የባህሪና የአመለካከት ለውጥ ያመጡና ወደ ሰውኛ ባህሪ የተጠጉትን ወደ ማህበረሰቡ በመመለስ ሰላማዊ ኑሮ እንዲኖሩ የማድረግ ተልእኮን ያነገበ የታድሶ ስልጠና ነው ስንሰጥ የነበረው። እንግዲህ በስልጠና ሂደት ውስጥ አብዛኛዎቹ ቀደም ሲል በነበሩበት area ላይ በፈጸሙት በደል እጅግ ተጸጽተዋል። በተለይም የኦሮሞን ባህል የኦሮሞን እሴት በማበላሸት ዙሪያ ይህን እሴት በመተላለፍ ሰውን በመግደል፣ ሰውን በማገት፣ ንብረት በማቃጠል የተለያዩ ማህበረሰቡን የሚጎዱ ተግባራትን ሲፈጽሙ ነበር የቆዩት።
እነዚህ የቀድሞ የሽብር ቡድኑ አባላት ወደ ህብረተሰቡ ሲቀላቀሉ እንደ ፍላጎታቸው እንዲሰማሩና ቀድሞ ወደ ነበሩበት የስራ መስኮችም እንዲመለሱ የሚያስችሉ መንገዶች መመቻቸታቸውንም አቶ አቡሌ አበጋዝ ተናግረዋል።
የመከላከያ ሰራዊቱን የተቀናጀ ወታደራዊ እርምጃ መቋቋም አቅቷቸው በየአቅጣጫው በመበታተን ላይ የሚገኙት የሸኔ ታጣቂዎች በሰላማዊ መንገድ እጃቸውን እየሰጡ እንደሚገኙ ተገለጸ። በምስራቅ ጉጂ ዞን የመከላከያ ሰራዊት ከጸጥታ ኃይሎችና ከህዝቡ ጋር በመቀናጀት በወሰደው እርምጃ ከ85 በላይ ታጣቂዎች እጅ መስጠታቸው ተገልጿል። ጥበቡ ይርዳው።
መከላከያ ሰራዊት በሸኔ ላይ እየወሰደ ባለው እርምጃ እጅ ከሰጡ የሸኔ አባላት በተጨማሪ ለቡድኑ የተለያዩ ድጋፎችን ሲያደርጉ የነበሩ ከ1200 በላይ አባላትም ራሳቸውን አጋልጠዋል። የምስራቅ ጉጂ ዞን አስተዳደር የጸጥታ ኃላፊ ቦጌ ታፈሰ እንደገለጹት ነዋሪውን ሲያዋርድና መሰረተ ልማት ሲያወድም የነበረው የሸኔ መዋቅር የፈረሰ ሲሆን ቀሪ ርዝራዦችን የመደምሰስ ስራም እየተከናወነ ይገኛል።
በአውደ ውጊያ ላይ ከያዝናቸው የጠላት ኃይሎች ውጪ በተደረገው የህዝብ ማንቃት ስራ፣ የህዝብ ማደራጀት ስራ ጠላት እጅ እንዲሰጥ ተደርጓል። በዚህ በሩብ ዓመት ከ85 በላይ የጠላት ወይም የሸኔ አባል ታጥቆ የሚንቀሳቀስ እጅ ሰጥተዋል። በህዝቡ ውስጥ በሴል ያደራጃቸው፣ በመረጃ ያደራጃቸው፣ በሎጂስቲክ ያደራጃቸው እነሱም በአጠቃላይ ከ1200 በላይ የጠላት ሴሎች በአንድ መድረክ 20 30 የሆኑ እጅ የሚሰጡበት ሁኔታዎች ናቸው ያሉት ማለት።
የ94ኛ ክፍለ ጦር ዋና አዛዥ ኮሎኔል ታደሰ ጉተማ በአሸባሪ ቡድኑ ሴራ ፈርሰው የነበሩ የመንግስት መዋቅሮችን በማደራጀትና ህብረተሰቡን ወደ ቀየው በመመለስ አበረታች ስራ ተሰርቷል ብለዋል።
እንደ ግብ ብለን የያዝነው የወደራ ወረዳ ከ20 ቀበሌዎች ውስጥ 10ሩ ቀበሌዎች የመንግስት መዋቅር የፈረሰበትና ጠላት እንደፈለገ ሲንቀሳቀስበት የነበረው ሲሆን ያንን እንደ ዋና ግባችን ይዘን አመራሩም አባሉም ሬጅመንቶቻችንም ሁለመና አጠቃላይ ግዳጁን ግልጽ የሆነ ግዳጅ ተሰጥቶ አሁን ከዚህ በፊት በጠላት እጅ የነበረው 10ሩ ቀበሌዎች ሙሉ በሙሉ በወገን እጅ ሆኖ የመንግስት መዋቅር እየተደራጀበት ያለበት ሂደት ነው ያለው።
የዋደራ ወረዳ አስተዳደርና የጸጥታ ጽሕፈት ቤት ኃላፊ ዶዮ አዶሌ በበኩላቸው በወረዳው 10 ቀበሌዎች ሲንቀሳቀስ የነበረው ህገወጥ ቡድን ላይ የማያዳግም እርምጃ በመውሰድ ለህዝቡ ስጋት ወደማይሆንበት ደረጃ እንዲወርድ ተደርገዋል ብለዋል።
አሁን የኛ ህዝብ ማድረግ ያለበት ምንድነው? አንደኛ ይሄ ጠላት ያለበት ቦታ መጠቆም፣ ጥቆማ መስጠት፣ information ለመከላከያ ሰራዊት መስጠት፣ ይሄ ጠላት በነበረበት ተመልሶ እንዳይገግም ማድረግ። ከዛ በኋላ ምንድነው የሚሆነው? ጠላቱ ይበተናል። አሁን በተጨባጭ ከ10ሩ ቀበሌ ነቅሎ እየወጣ ነው።
በአኖኑና በኮረሚ ቀበሌ ገበሬ ማህበር ነዋሪዎች በተደረገ ህዝባዊ ውይይት ላይ ለሽብር ቡድኑ የተለያዩ ድጋፎች ሲያደርጉ የነበሩና ራሳቸውን ያጋለጹ በርካታ የቡድኑ አባላት በህብረተሰቡ ላይ ሲያደርሱ በነበረው በደልና እንግልት መጸጸታቸውን አስረድተዋል። የቡድኑን ዓላማ ሳይገነዘቡ በየጫካው የተበታተኑ ታጣቂዎችም ወደ ህብረተሰባቸው እንዲመለሱ ጥሪ አቅርበዋል።
የአማራ ክልል ያቀረበውን የሰላም ጥሪ በመቀበል ችግሮችን በውይይት መፍታት እንደሚገባ በክልሉ የተለያዩ አካባቢዎች የሚገኙ ነዋሪዎች ጠየቁ። የሰላም ጥሪው ተፈጻሚ እንዲሆን የበኩላቸውን ሚና እንደሚወጡም ነዋሪዎቹ ተናግረዋል። ሙሉ ግርማይ ዝርዝር አለው።
አማራ ክልል ለወራት ያህል የቆየው ግጭት በክልሉ በርካታ የሰዎች ሞትና አካል ጉዳት እንዲሁም ንብረት ውድመትን ያስከተለ ነው። ግጭት በሚካሄድባቸው አካባቢዎች ማህበራዊና ኢኮኖሚያዊ ቀውስን ያስከተለ ስለመሆኑም ይገለጻል። ታዲያ በክልሉ ለወራት የቆየውን ግጭት እንዲቋጭ መንግስት ያቀረበው የሰላም ጥሪ የሚደገፍ ስለመሆኑም የክልሉ ነዋሪዎች ይገልጻሉ።
በአካባቢያችን ላይ ጥሩ ሁኔታዎች አልነበሩም። ሞትን፣ ውድመትን አስከትሏልና አሁን ደግሞ መንግስት የሰላም ጥሪ አቅርቦ ወደ ቤት እንዲመለሱ ያደረገው ጥሪ መልካም ነው።
እነዚህ ወጣቶች ካደረጉት ድርጊት እንዲማሩ ዘንድ ለአንዴና ለመጨረሻ ጊዜ የሰጠው የሰላም ጥሪ እጅግ በጣም አስደስቶናል። ምክንያቱም በአንድ በኩል እያወቁ የወጡ ወጣቶች አሉ፣ በሌላ በኩል ደግሞ ሳያውቁም ሳይረዱት የወቅቱን ሁኔታ ሳይረዱ የወጡ ወጣቶች ታርመውና ተምረው ወደ አካባቢያቸው ተመልሰው ለክልላቸው፣ ለአካባቢያቸው፣ ለዞናቸው ሰላም እና ልማት ቢሳተፉ ጥሩ በመሆኑ የቀረበልን የሰላም ጥሪ እጅግ በጥሩ እንትን አይተናል።
ለነሱም ለታጣቂ ቡድኑ ይጠቅማል ብዬ ነው የማስበው። ምክንያቱም በሰላም ይህን በሰላም የተሰጠውን ምህረት እና የሰላም ጥሪ ተቀብሎ ከህብረተሰቡ ጋር በመቀላቀል ሰላምን ማምጣት።
መንግስት ያቀረበው የሰላም ጥሪ እንዲሳካም በክልሉ የሚኖሩ የሀገር ሽማግሌዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች የበኩላቸው ሚና እንደሚወጡም ተናግረዋል።
መንግስት አሁን የሰላም ጥሪ በማድረጉ ልጆቻችንን፣ ወንድሞቻችን፣ ልጆቻችን እንዳይገዳደሉ ሰላሙን ነገር በየቤተ ክርስቲያኑ እየነገርነ ሰላም እንዲመጣ እንጥራለን።
እንዳዊ ብሔረሰብ ዞን ነዋሪም የማስበውና የምረዳው ነገር ቢኖር ምንድን ነው፣ እነዚህ ወጣቶች በአንድም በሁለትም መንገድ አስበውበትም ሆነ ሳያስቡ ወደ ጫካ የወጡ ወጣቶች እንዲመለሱ የበኩሌን ጥረት አደርጋለሁ። ህብረተሰቡን ይሄን ይፈልጋል።
የብዙ ሰዎችን ህይወት እየቀጠፈና ንብረት እያወደመ ያለው ጦርነትን ከመምረጥ ይልቅ በጠረጴዛ ዙሪያ ሰላማዊ ውይይትን ማስቀደም እንደሚገባም ነዋሪዎቹ ያነሳሉ።
የሰሜን ጦር ላይ አይተነዋል። የተፋጀነው ተፋጅተን መጨረሻ ላይ እርቅ ስናደርግ ነው፣ አፈሙዝን ስናነሳ ነው ሰላም የመጣልንና አሁንም እንደ አማራ ክልል አፈሙዝ ተነስቶ ሁሉም ግራ ቀኝ ያለው በአፈሙዝ ከመምራት ይልቅ ወይም ደግሞ ከመመካት ወደ ሰላም አምጥቶ ማህበረሰቡን ወደ ጫካ የገባውም መንግስትም ቢሆን ራሱ አፈሙዝን ትቶ በሰላም ቢያደርግ የተሻለ ብለን እናምናለን።
ጦርነት የሚፈታ ነገር ባለመኖሩ በሰላም ነገራቶች ሁሉ ቢፈቱ፣ ለልጆች ደግሞ በጎነት መስሏቸው ወጥተዋል። ነገር ግን ከዚህ በኋላ ሰርተው እንዲበሉ መመቻቸት፣
ቁጭ ብሎ መመካከር፣ መወያየት ትልቅ ነገር ነው። የክልሉ የሚያስቀምጠው አቅጣጫ ያንን ነገር ነው ያደረገው። ስለዚህ ሁለቱም አካላት ቁጭ ብለው ተወያይተው ችግራቸውን በመድረክ መፍታት ይህ ትልቅ ነገር ነው።
መንግስት የሰጠውን የሰላም ጥሪ ጊዜ በአግባቡ በመጠቀም ወደ ሰላማዊ መንገድ መመለስ እንደሚገባም ነዋሪዎቹ ያነሳሉ። በክልሉም ከ5000 በላይ ታጣቂዎች መንግስት ያቀረበውን የሰላም ጥሪ መቀበላቸውንም የክልሉ መንግስት ኮሚኒኬሽን ቢሮ ማሳወቁ ይታወሳል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የአማራ ክልል የሰላምና ጸጥታ ቢሮ ምክትል ኃላፊ የሆኑት አቶ በሪሁን መንግስቱ ናቸው። ባህር ዳር ስቱዲዮ ነው የሚገኙት። ከእሳቸው ጋር ጥቂት ቆይታ እናደርጋለን። አቶ በሪሁን፣ ለጊዜዎት እጅግ አድርገን ነው የምናመሰግነው እንግዳ ስለሆኑልን። የአማራ ክልል የታጠቁ ኃይሎችን ወደ ሰላም ለመመለስ ጥሪ ማድረጉ ይታወቃል። የሰላም ጥሪው ምን ያህል ውጤታማ ሆነ? በቀጣይስ ደግሞ የክልሉን ሰላምና ጸጥታ ለማስጠበቅ የሚያመጣው ለውጥ ምንድን ነው ተብሎ ይጠበቃል?
እኔም አመሰግናለሁ። እንግዲህ እንደሚታወቀው በክልላችን በከፋ ቀውስ ውስጥ የቆየ መሆኑ ይታወቃል። ከዚህ በመነሳት በተለይ መንግስት ከህዝብ ጋር ባደረገው ሰፊ ውይይት አሁን ያለው አስከፊ ግጭት ቆሞ በሰላማዊ መንገድ እንዲፈታ መንግስት የሰላም እጁን እንዲዘረጋ ጭምር በተደጋጋሚ ህዝብ ይጠይቃልኝ። ከዚህ በመነሳት በክልላችን የሰላም ጥሪ ታውጇልኝ። የሰላሙ ጥሪ ከታወጀበት ጊዜ ጀምሮ በርካታ የታጠቁ ኃይሎች ወደ ክልላችን በሰላማዊ ሁኔታ እየገቡ ነው፣ ወደ ዞኖች፣ ወረዳዎች። ይሄ ደግሞ ዋናው ለክልሉ ያለው ፋይዳ ምንድን ነው ብለን ካነሳነ የመጀመሪያው ይሄ ግጭት እጅግ በጣም ትርጉም የለሽና ወንድማማቾች የሚያካሂዱት ግጭት በመሆኑ ምንም አይነት ድል የሌለው ግጭት ነው። ስለሆነም ይሄ ግጭት እንዲቆምና ያሉ ጥያቄዎችም ጭምር በሰላማዊ መንገድ እንዲፈቱ አስፈላጊ በመሆኑ ጥሪው ተካሂዷልኝ። ይህን ጥሪም ተከትሎ በርካታ የታጠቁ ኃይሎች እየገቡ ናቸው። ምናልባት ይሄ እንግዲህ የመጀመሪያው ፋይዳ ብለን የምናነሳው ይሄ ግጭት ደም አፋሳሽ በመሆኑ የመጀመሪያው ግጭቱ እንዲቆም ያደርጋልኝ። ይሄ ፋይዳ ቢስ ግጭት፣ ደም አፋሳሽ ግጭት እንዲቆም ከፍተኛ የሆነ እድል ይሰጣል ማለት ነው። ከዚህ ቀጥሎ ደግሞ አሁን የተገኘውን አንጻራዊ ሰላም የበለጠ ለማጽናት ከፍተኛ የሆነ እድል ይሰጣል ማለት ነው። እንደሚታወቀው ሰላም ለሁሉም የሰው ልጅ እጅግ በጣም መሰረታዊ ጉዳይ ነው። ነገር ግን ደግሞ በሰላም ጊዜ ሰላምን በመገንባት ረገድ በጣም ከፍተኛ ክፍተቶች ይታያሉ። ይሁንም ግን ከገጠመን ችግርም ጭምር ግን እየተማርነ በቀጣይ የክልላችን ሰላም እንዲጸና ጉዳዮች በውይይት በሰለጠነ መንገድ እንዲፈቱና ሰላማችን ዘላቂ እንዲሆን የሰላም ግንባታ ስራ እንድንሰራ ከፍተኛ የሆነ እድል ይሰጣል ማለት ነው። ሰላማችን ካጸናም በኋላ፣ ሰላምን ከገነባም በኋላ የሚገጥሙንን ችግሮች በሀሳብ፣ በውይይት በሰለጠነ መንገድ መፍታት ስንጀምር ደግሞ ከዚህ ቀጥለን መሰረታዊ የሆኑ ደግሞ ሌሎች ጥያቄዎች አሉ። አንዱ ከድህነት ጋር ተይዞ ያለው የኑሮ ውድነት በከፍተኛ ሁኔታ ይህን ሀገር ወደ ጉስቁልና እያስገባው በመሆኑ ልማትን የማረጋገጥ ጉዳይ የመጀመሪያው ግጭት ይቆማል ነው። ግጭት ሲቆም የሰው ደም መፋሰስ ይቆማል ነው። ይህንን ተከትሎ ደግሞ ያለውን አንጻራዊ ሰላም ተጠቅመን ደግሞ ዘላቂ ሰላም ወደ መገንባት እንመጣለን ማለት ነው። ችግሮቻችን በሰለጠነ መንገድ በውይይት መፍታት ስንጀምር ሰላምን መገንባት እንችላለን። ሰላማችን በጋራ ማጽናት ስንችል፣ ማረጋገጥ ስንችል ደግሞ እጅግ በጣም መሰረታዊ የሆኑ የህዝብ ጥያቄዎች አሉ። የኑሮ ውድነት፣ የመልካም አስተዳደር፣ የልማት ጥያቄዎች አሉ። እነዚህን በመሰረታዊነት ወደ መፍታት እንድንገባ እድል ይሰጣል ማለት ነው። ስለዚህ እነዚህ የታጠቁ ኃይሎች በዚህ መንገድ ይህንን የምህረት እና የሰላም ጥሪ ተጠቅመው በዚህ መንገድ የጀመሩትን ጅማሮ አጠናክረው ከቀጠሉና በዚህ መንገድ ውጤታማ ስራ ስንሰራ ክልላችን ወደ ዘላቂ የሆነ ሰላም የሚመለስበት ሁኔታ ይፈጠራል ማለት ነው።
እንግዲህ አቶ በሪሁን፣ ይህን ካልን የሰላም ጥሪውን ተቀብለው ደግሞ እየመጡ ያሉ የታጣቂው ቡድን አባላት ወደ ህብረተሰቡ እንዲቀላቀሉ እየተደረገ ያለው መንገድ ምንድን ነው? ወደፊትስ ምንድን ነው የታሰበው እዚህ ላይ?
እንግዲህ የመጀመሪያው እነዚህ ኃይሎች ወደ ማህበረሰቡ መቀላቀል ጀምረዋል። ይሄ ሲሆን የመጀመሪያው ስለ ሰላም በጣም ምንም አይነት ለውጥ የለም፣ በሰላምና በሰለጠነ መንገድ በውይይት ነው ይሄ ችግር መፈታት ያለበት የሚለው የመንግስትም የቆየ ጽኑ እምነት ነው የነበረው። አሁንም ጭምር ከህዝብ ጋር በተደረጉ ውይይቶችም ጭምር ይሄ ጉዳይ የበለጠ ዳብሮ በዚህ መንገድ መንግስት የሰላም ጥሪ እንዲያደርግ ተደርጓል። ከዚህ ቀጥሎ የሚመጣው ይሄ የሰላም ጥሪ የሚፈጸምበትን የአፈጻጸም መመሪያ የማውጣት ጉዳይ ነው። በዚህም መሰረት በከፍተኛ ሁኔታ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ምሁራንና የተለያዩ ሰላም ወዳድ የህብረተሰብ ክፍሎች ጭምር በዚህ አደረጃጀት ውስጥ ታቅፈው ይሄ ጥሪ የሰላም ጥሪ ስኬታማ እንዲሆን በከፍተኛ ሁኔታ ርብርብ እያደረጉ ይገኛሉ ማለት ነው። በተለይም የቡድን መሳሪያዎች ከመንግስት እጅ ውጭ በየትኛውም አካል እንዲኖሩ አይፈቀድም። ስለዚህ እነዚህ ኃይሎች ሲገቡ የቡድን መሳሪያቸውን በዚህ መንገድ እንዲያስረክቡ ይደረጋል። በአካባቢ ላለ የጸጥታ ኃይል እንዲያስረክቡ ይደረጋል። ሁለት አይነት አማራጭ ነው ያለው። አንደኛ መርጠው ከነፍስ ወከፍ መሳሪያ ውስጥ አንደኛውን የመረጡትን ህጋዊ ተደርጎላቸው እንዲይዙ ይደረጋል። ከዛ ውጭ ግን በግለሰቡ ፍቃድ እንዲያው ከዚህ በኋላ ጦር መሳሪያ አያስፈልገኝም፣ ሰርቼ መብላት ነው የምፈልግ የሚል አቋም ካለው ደግሞ ከዚህ በፊት በክልሉ በወጣው የዋጋ ተመን መሰረት በገንዘብ የሚከፈልበት ሁኔታ አለ ማለት ነው። ስለዚህ ከዚህ ጋር በተያያዘ ከጦር መሳሪያ ጋር ከሚነሱ ጥያቄዎች ጋር በተያያዘ በዚህ መንገድ መፍትሄ የተቀመጠለትና ዝርዝር አፈጻጸሙም ጭምር በመመሪያው ላይ የተቀመጠ መሆኑን ለመግለጽ ፈልጌ ነው። ከዚህ ቀጥሎ የሚሆነው እነዚህ ታጣቂ ኃይሎች በዚህ መንገድ ከገቡ በኋላ ወደ ማሰልጠኛ ተቋማት፣ ወደ ታድሶ የማሰልጠኛ ተቋማት እንዲገቡ የማድረግ ጉዳይ ነው የሚሆነው። ይህንን በተመለከተ በመንግስት በኩል አስፈላጊው ቅድመ ዝግጅት ተጠናቋልኝ። የማሰልጠኛ ተቋማት ተለይተዋልኝ። ለዚህ የሚያስፈልጉ አሰልጣኞችና የማሰልጠኛ ሰነዶች ተዘጋጅተዋልኝ። ከዚህ በኋላ ከዚህ ስልጠና በኋላ እነዚህ የታጠቁ ኃይሎች ሰላማዊ ህይወታቸውን ወደ ማህበረሰቡ ገብተው እንዲያስቀጥሉ ይፈልጋል።
መልካም።
ይህንን በማድረግ ሂደት በተለያየ መንገድ የመንግስት ሰራተኛ የነበሩ ካሉ ወደ ስራቸው የሚመለሱበት፣ ነጋዴም ከሆኑ ወደ ንግዳቸው የሚመለሱበት፣ ሌላውም ከዚህ በፊት ወደ ነበረበት የስራ መስክ፣ ከዚያ ውጭ ደግሞ መንግስትና ህዝብ በትብብር የተለያዩ የስራ እድሎችንም ጭምር በመፍጠር ሰላማዊና ከዚህ በፊት የነበረውን ህይወታቸውን እንዲቀጥሉ በማድረግ ሂደት ውስጥ ማንኛውንም ትብብር ለማድረግ በመንግስት በኩል ዝግጁነት ያለ መሆኑን በዚህ አጋጣሚ ለመግለጽ ነው።
የአማራ
ከዚህ ባሻገር የመንግስት
የሰላምና ጸጥታ ቢሮ ኃላፊ የአማራ ክልል አቶ በሪሁን መንግስቱ ስለሰጡን ማብራሪያ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን የኢቲቪ 57 ዜናዎቻችን ይቀጥላሉ። አብራችሁን ሁኑ። አሁንም
ነጋድራስ የስራ ፈጠራ ውድድር የፍጻሜ ፕሮግራም እሁድ ይካሄዳል። ኢንጂነር ቢጃይ ናይከር፣ ኢንጂነር ጌቱ ከበደ፣ ኢንጂነር ጸደቀ ይሁኔ፣ ሐውለት አህመድና ፍጹም ንጉሴ የፍጻሜ ፕሮግራሙን በዳኝነት ይመሩታል። የምዕራፍ አንድ የፍጻሜ ውድድር እሁድ ከቀኑ 9 ሰዓት ጀምሮ በኢትዮጵያ ቴሌቪዥን በቀጥታ ስርጭት ይተላለፋል። የነጋዴ ራስ ነጋድራስ የስራ ፈጠራ ውድድር።
የኢትዮጵያ ኢኮኖሚ በርካታ ችግሮችን ተቋቁሞ እድገት እያስመዘገበ መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። መንግስት በጦርነትና በሌሎች ችግሮች የተጎዱ የኢኮኖሚ ዘርፎችን ለማነቃቃት እየሰራ መሆኑንም ገልጸዋል። ከገንዘብ ሚኒስትሩ አህመድ ሺዴ ጋር የተደረገውን ቆይታ እንከታተል። የገንዘብ ሚኒስትር አቶ አህመድ ሺዴ በኢትዮጵያ ኢኮኖሚና አሁናዊ ሁኔታው ላይ እንዲሁም ተያያዥ ጉዳዮች ላይ ለምናነሳቸው ጥያቄዎች ምላሽ ለመስጠት ፈቃደኛ ስለሆኑ እናመሰግናለን።
እኔም አመሰግናለሁ።
ወደ ቀዳሚው ጥያቄ ልግባና እንግዲህ የኢትዮጵያ ኢኮኖሚ አሁን ያለበት ሁኔታ ምን ይመስላል? ዘንድሮስ ደግሞ ያስመዘግባል የተባለውን እድገት ማሳካት ይችላል?
የኢትዮጵያ ኢኮኖሚ በአጠቃላይ አፈጻጸሙ ሲታይ resilient የሆነ ኢኮኖሚና አሁንም ጠንካራ እድገት እያረጋገጠ ያለ ኢኮኖሚ ነው። ባለፉት 5 ዓመታት በሀገር ደረጃ ከተሰሩ ዋና ዋና ስራዎች አንዱና ዋነኛው የኢኮኖሚ ሪፎርም እና የኢኮኖሚ እድገትን ለማስቀጠል የሚሰሩ ስራዎች ናቸው። በዚህም የተለያዩ የሪፎርም ስራዎች ተሰርተዋል። በእነዚህ የተለያዩ ሪፎርም ስራዎች በመሰራታቸው አንደኛ እድገታችን ከሌሎች ሀገሮች በሚነጻጸርበት ጊዜ አሁንም ጠንካራ እድገት ያለው ኢኮኖሚ መሆን የቻለበት ነው።
በአጠቃላይ እንግዲህ ባለፉት ጥቂት ዓመታት በዓለም አቀፍ ደረጃ እንዲሁም በሀገር ውስጥ የተለያዩ ጫናዎች ተፈጥረዋል። ኢኮኖሚ ላይ ቀጥተኛ ተጽዕኖ የሚያሳርፉ ማለት ነው። እንግዲህ እነዚህን ሁላ ጫናዎች ተቋቁሞ ጠንካራ እድገት ማረጋገጥ የቻለ ኢኮኖሚ ነው። On average 6.5% ባለፉት ዓመታት ኢኮኖሚው አድገዋል። አምና ደግሞ የተሻለ አፈጻጸም ነው የነበረው። ባለፈው በጀት ዓመት 7.2% የኢኮኖሚ እድገት ያረጋገጥንበት ሁኔታ ነው ያለው። ዘንድሮ ደግሞ የተሻለ የሰላማዊ ሁኔታ በመኖሩ የተሻለ ኢኮኖሚያዊ እንቅስቃሴ እንደሚኖር ታሳቢ ተደርጎ ወደ 7.9% የኢኮኖሚ እድገት እንደሚኖር ይጠበቃል።
ባለፉት ዓመታት በተለያዩ ምክንያቶች የተጎዱ ዘርፎች አሉ። በተለይ ቱሪዝምን ልናነሳ እንችላለን፣ አምራች ኢንዱስትሪ ልናነሳ እንችላለን። እነዚህ ዘርፎች ደግሞ አቅማቸው እንዲሻሻል ለማድረግ ምን እየተሰራ ነው?
በጦርነት የተጎዱ አካባቢዎች መልሶ ለመግባት የሚያስችል ሰፊ ጥናት አድርገናል። በዚህ ጥናትም የአጠቃላይ የጉዳት መጠኑ አይነቶቹ በየሴክተሩ ተዘርዝሮ ተጠንተዋል። በአንዳንድ ክልሎች ተጨማሪ ጥናት የሚያስፈልግ መሆኑ ታውቆ ተጨማሪ ጥናትም የተጠና ያለበት ሁኔታ ነው ያለው። እንግዲህ ከሰላም መፈጠር ጋር ተገናኝቶ ደግሞ በየአካባቢዎቹ የተለያዩ የመንግስት መሰረተ ልማቶች መልሰው እንዲገነቡ፣ መልሰው አገልግሎት እንዲሰጡ፣ የ banking ስራ እንዲጀመር፣ በአጠቃላይ መደበኛ የኢኮኖሚ እንቅስቃሴ እንዲኖር፣ መደበኛ የመንግስታዊ ስራዎች እንዲጀመሩ የማድረግ ስኬታማ ስራ በአጭር ጊዜ ነው የተሰራው ማለት ነው። ዋናው ግን ከኢኮኖሚ recovery ጋር የተገናኘው ስራ ረጅም ጊዜ የሚፈልግ ነው። በሁሉም ክልሎች የመጀመሪያው ምዕራፍ የሆነው የ recovery and reconstruction በተለይ ከዓለም ባንክ ፋይናንስ በማግኘታችን በፓይለት ወረዳዎች ላይ ተግባራዊ እያደረግን እንገኛለን። በአጠቃላይ በቅርቡም የ private sector ኡ በዚህ በጦርነት የተጎዱ አካባቢዎች የ private sector ኡ እንዴት መታገዝ አለበት ተብሎ የሚያጠና ብሔራዊ ግብረ ኃይል ተቋቁሟል። በገንዘብ ሚኒስቴር የሚመራ ሰፊ ጥናት የተካሄደ ነው የሚገኘው። ሆኖም ግን ጎን ለጎንም በብሔራዊ ባንክ አማካኝነትም እነዚህ በጦርነት የተጎዱ አካባቢዎች ያሉ የንግድ እንቅስቃሴዎች፣ የልማት እንቅስቃሴዎች መደገፍ እንዳለባቸው በመታመን የተለያዩ ባንኮች ብድሮቻቸውን በተመለከተ ባላቸው የ banking ሕግ አሰራር ተገቢውን ግምት ሰጥተው ለዚህ ጉዳይ እንዲያግዟቸው circular ተላልፈዋል ማለት ነው። በዚህ ረገድ ሁሉም ሴክተሮች በዚህ ተጠቃሚ እንደሚሆኑ ይታመናል። በቀጣይ ግን የ recovery ና reconstruction አካል የሆነው የፕሮግራም የመንደፍ ስራው እየተሰራ ይገኛል። በዛ ማዕቀፍም ለወደፊት ድጋፋቸው የሚሰጣቸው ይሆናል።
መልካም። የገንዘብ ሚኒስትር አቶ አህመድ ሽዴ ለቃለ ምልልሱ ፈቃደኛ ስለሆኑና ስለ ማብራሪያዎት እናመሰግናለን።
አመሰግናለሁ።
የውጭ ዜና። እስራኤል በጋዛ ላይ እያደረሰች ያለችውን ጥቃት ሙሉ በሙሉ እስካላቆመች ድረስ እስረኞችና ምርኮኞችን አስመልክቶ ንግግር እንደማይኖር ሐማስ አስታወቀ። ይህን ተከትሎም የእስራኤል ጦር 20% ከሚሆነው የማዕከላዊና ደቡብ ካን ዩኒስ ግዛት የሚኖሩ ዜጎች አካባቢውን ለቀው እንዲወጡ አዟል። በእስራኤልና ሐማስ መካከል ግጭቱ ከተጀመረ ከጥቅምት 7 ጀምሮ ቢያንስ 20 ሺህ ፍልስጤማውያን ተገድለዋል። ሐማስ በእስራኤል ላይ ባደረሰው ጥቃት ደግሞ የሞቱት ሰዎች ቁጥር 1140 ደርሷል ሲል አልጀዚራ ዘግቧል። ተመልካቾቻችን፣ የኢቲቪ 57 ዜናችን አበቃ። ስለተከታተላችሁን እናመሰግናለን። ማህሌት ታደለ ነኝ። መልካም ምሽት።